ተከርቸም። ድርሰት ይስማዕከ ወርቁ፣ ተራኪ ዮሴፍ ዘሪሁን።
በመቶ አለቃ ጀንበሩ የሚመራው መርማሪ ፖሊስ ወደ ቦታው ተልኮ ሲደርስ የመርጊያሽ ቤት ዝግ ነበር። ሻምበል ዶሬ የተዘራና የመስከረም ጉዳይ ተደራርቦ ባይዘው ኖሮ ይህንን ቡድን አስከትሎ በሄደም ነበር። ነገር ግን መቶ አለቃ ጀንበሩም የዋዛ ሰው እንዳልሆነ ያውቃል። የቡድኑ መሪ ሆኖ ሲሄድ ያገኘ ሁሉ ቃርሞ እንደሚያመጣም ብቻ ሳይሆን የራሱን ብሩህ አእምሮ ተጠቅሞ የሚወስንና በመረጃ አያያዝ ረገድም የሚተማመንበት ሰው ነው። ደፋር፣ ጥንቁቅ፣ አስተዋይ ሲል ያሞካሸዋል። መቶ አለቃ ጀንበሩ አንኳኳ። ከውጭ ያልተዘጋ ስለነበር ከውስጥ ሰው እንደሚኖር እርግጠኛ ሆነ። አብረውት የመጡት ፖሊሶች የቤቱን ግቢ ዙሪያውን ከበዋል። ከመቶ አለቃ ጀንበሩ ኋላ አንድ ሌላ ጠይም ፖሊስ መሳሪያውን አቀባብሎ ቆሟል። ሶስቴ ቤቱ ቢንኳኳም ከፋች ስላጣ በሩን በመሳሪያ ገፋ አደረገው። ከውስጥ አልተሸገጠም። ዘው ብሎ ሲገባ ሰው አጣ። ከውጭ ስለገባ አይኑ ቶሎ አላየም። ጥግ ይዞ ጥቂት እንደቆየ ወደ አልጋው አማተረ። ሱሪ የሚታጠቅ ሰው ሲውደፈደፍ ተመለከተ።
እንዳትንቀሳቀስ
ሲል ባረቀበት። መሳሪያውን በተጠንቀቅ ይዞ ተጠጋው። ሶስት ፖሊሶች ተከታትለው ገቡ። ሱሪውን እስከ ግማሽ አጥልቆ በእጁ የሱሪውን ወገብ ጭኑ ላይ ይዞ አልጋው ላይ ጎንበስ ብሎ ቆመ። መርጊያሽ መቀነቷን ሳትታጠቅ ቀሚሷን አምቦርስሳ ቆመች። የመቶ አለቃ ጀንበሩ የፍርድ ቤት ትዕዛዝና ንብረት መበርበሪያ ማዘዣ አውጥቶ አሳየውና
ምርመራችን እስክንጨርስ መንቀሳቀስ አይቻልም። ልብስን ብቻ ለብሰ መጨረስ ትችላለህ
አለ። ወገቡን ከፈተሸው በኋላ ከአልጋው ራስጌ ያገኘው ክላሽንኮቭ ጠመንጃ አንስቶ በትከሻው አንጠለጠለው በኤግዚቢትነት። ሁለቱ ፖሊሶች ጓዳ ጎድጓዳውን እየፈተሹ ነው። ከማጀት ያገኟቸውን ሶስት ሳጥኖች አልተቆለፉም ነበር። በውስጣቸው የታጨቁት የቤተ ክርስቲያን ቅርሶች እስከ ሳጥናቸው በኤግዚቢትነት ተያዙ። ጥንታዊ መጻሕፍት፣ ጽዋዎች፣ የወርቅ የነሐስና የብረት መስቀሎች፣ ሌሎች በቤት ውስጥ የተገኙ ወንጀሉን ለማጣራት አስፈላጊ ናቸው የተባሉ ቁሳቁሶችም ተያዙ። መንደርተኛው የነ መርጊያሽ ቤት በፖሊስ ታጠረ ሲባል ከየቤቱ እየወጣ ደጁን ሞላው። ከብዙ ደቂቃዎች በኋላ የአዳምጠውና የመርጊያሽ እጆች በካቴና ተጠንፍፈው ከሳጥኖቹ ጋር ሲነዱ ሕዝቡ ጉድ አለ። የሚያየውን ማመን አቃተው። ከሕዝቡ ጋር ቆሞ ወሬ ሲቃርም የነበረው ቄስ ፀሐይም ተጠቁሞበት በፖሊሶች እጅ እንዲገባ ተደረገ። ሕዝቡ ቦታ ነው የምንሸኛቸው ብሎ ተከተለ። ሽመሉን ወደ ላይ አቃንቶ ሽቦ ለጋው ሽቦ ብሎ ያስጀመረም አልታጣም።
የቡድኑ መሪ መቶ አለቃ ጀንበሩና 10 አለቃ ገዛኸኝ ለውይይት ከሻምበል ዶሬ ቢሮ ተሰብስበዋል። ሻምበል ዶሬ ሲጋራውን ለኩሶ ሁለቴ ከማገ በኋላ አገጩን በሁለት እጆች አስደግፎ ስለደረሱበት የክትትል ውጤት ጠየቃቸው።
የሊቀመንበር አዳምጠውና የወይዘሮ መርጊያሽ ግንኙነት ከወንጀሉ ጋር ለማያያዝ በቂ ማስረጃ አላገኘንም። ወይዘሮ መርጊያሽ በሰጡት የእምነት ክደት ቃል ሳጥኖች በቤታቸው ውስጥ የሚያውቋቸው ከአቶ ይበልጣል መታሰር ትንሽ ቀናት ቀደም ብሎ እንደሆነና ድንገት አቶ ይበልጣል አምጥተው እንደሚያስቀምጧቸው ነው የተናገሩት
ሲል መቶ አለቃ ጀንበሩ ተናገረ።
ማስተባበያውን ተቀበልከው?
ሲል ሻምበል ዶሬ መልሶ ጠየቀው።
በቂ ማስተባበያ አይደለም። ሊቀመንበሩ አቶ አዳምጠው ከአቶ ይበልጣል መታሰር በፊትም ቅርርብ እንደነበራቸው ታውቋል። በዚህ ቤት ውስጥ ያለውን ምስጢር ማወቃቸው አይቀርም ተብሎ ይገመታል። ለዛውም ይህን ከባድ ዕቃ የቤተ ክርስቲያን አስፈላጊ ቅርሶች የሞሉባት ሳጥን እኮ ነው
ሲል መቶ አለቃ ጀንበሩ መለሰ።
አንዳንድ ሰዎች በመጠየቅ እንደተረዳሁት አቶ አዳምጠው ቁልፉ ከተገኘ በኋላ ለቄስ ፀሐይ መስጠቱ ጥርጣሬውን እንደሚያጎላውም ከግንዛቤ ውስጥ ማስገባት አለብን። ቄስ ፀሐይ የቅርሱን መዝረፍ ለሕዝቡ አለማሳወቁም በሁለቱ ዘመዳሞች ስምምነት የተደበቀና የተሰረቀ ለመሆኑ ፍንጭ የሚሰጥ ይመስለኛል። በተጨማሪም እኒሁ ተጠርጣሪ አቶ አዳምጠው ከቄሱ ጋር ሆነው ከአራት ፈረንጆች ጋር ከተማ ውስጥ ሲጠጡ መታየታቸውም ከሰዎች ጋር ያገኘናቸው አንድ ድብቅ ምስጢር እንዳለ ያሳያል። እኒሁ ፈረንጆች በተደጋጋሚም ለጉብኝት በሚል ሰበብ በአካባቢው መታየታቸውም ጥርጣሬውን ያጎለዋል
አለ 10 አለቃ ገዛኸኝ።
ራሱ አቶ አዳምጠው በሰጠው ቃል ሁሉም ሰው እንደሚያደርገው ከመርጋሽ ጋር ተዋደናል፣ አዲስ ነገር አላደረግኩም፣ ከዚህ ውጭ ግን የማውቀው ነገር የለም ነው ያለው
ሲል የአስር አለቃ ገዛኸኝ አከለ።
በዚህ ዙሪያ ያለ አስተያየት ምንድን ነው?
ሲል ሻምበል ዶሬ እንደገና ጠየቀው።
ሰውየው በወሲብ ቅሌት ከመጠርጠሩ በተጨማሪም በትክክል እጅ ከፍንጅ ተይዟል። ከአንዳንድ የአካባቢ ነዋሪዎች በደረሰን መረጃም ሊቀመንበሩ ከሴትዮዋ ጋር ተከርቸም ገብቷል። በእርግጥ ዝም ተብሎ የሚታይ ነገር ሳይሆን በጥንቃቄ መመርመር ያለበት ነገር ነው
ብሎ በረጅም ተንፍሶ ጨረሰ።
የአራቱ ጣሊያውያን መያዝ ለምርመራችን ትልቅ ፋይዳ ያለው ነገር ነው። የሚሸጥላቸውን ነገሮች በእጃቸው ከማስረከቡ በፊት ገፋ ያለ ገንዘብ እንደተቀበለ በተዘዋዋሪ ያውቀናል። ለዚህ ወንጀል መፈጸሚያ የመረጠው የመደበቂያ ቤት የአቶ ይበልጣል ቤት እንዴት ሊመረጥ እንደቻለ ያወቅነው ነገር የለም። በራሱ ቤት ውስጥ ለመደበቅ አማራጭን ለምን እንዳልተጠቀመ አልተደረሰበትም። ቤቱን ገብተን ፈትሸናል። ነገር ግን ያገኘነው ጥንታዊ የቤተክርስቲያን ዕቃ የለም
ሲል የአስር አለቃ ጀንበሩን አብራርቶ ተናገረ።
ይህ ማለት ደግሞ ከመርጋሽ ጋር ተከርቸም መግባቱና የዕቃዎቹ እሷ ዘንድ መገኘታቸው ተከርቸምነቱ ከወንጀሉ ጋር ምን ግንኙነት ይኖረዋል?
ሲል ሻምበል ዶሬ ጠየቀ።
ተከርቸም መግባቱ ምናልባት የመርጋሽን ቤት እንደ ማከማቻ ለመጠቀምና ለዚህም ሲሉ አቶ ይበልጣልን በመወንጀል የዚህ ሁሉ ስርቆት ፈጻሚ እንደሆነ ለማስመሰልም ይሆናል።
ለ20 ደቂቃዎች ያህል በወንጀሉ ዙሪያ ሲነጋገሩ ቆይተው ለተጨማሪ የማጣራት ስራዎች እቅድ አውጥተው ተለያዩ። እነዚህና ሌሎችንም የተጣሩ ውጤቶች የይበልጣልን የግድያ ሙከራ ወንጀል አያይዞ ለመመርመር የተመደበው በሻምበል ዶሬ የሚመራው የምርመራ ክፍል ስራውን በአግባቡ ለማጠናቀቅ ደፋ ቀና ሲል ውሎ አደረ። ለወንጀሉ ማጣራት አስፈላጊ ናቸው ያላቸው ሰዎች ከደብረ ማርያምና አካባቢው ያሉ ሰዎችን ሲመረምር ሰነበተ።
ዳኛው ከችሎት ወንበር ላይ ከመሰየማቸው አስቀድሞ የፍርድ ቤቱ አዳራሽ በሕዝብ ታጭቋል። የወንጀሉን ታሪክ የሰማ ሁሉ ወደ ፍርድ ቤቱ በር ለመድረስ ጊዜ አልፈጀም። ብዙ የአዳራሹ ወንበሮች የተያዙት በደብረ ማርያምና አካባቢ ሰዎች ነው። ጫጫታውን ለማስታገስ ከወዲያ ወዲህ የሚሯሯጠው ሥነ ሥርዓት አስከባሪ ከአቅሙ በላይ ስለሆነበት ተናዷል።
ሻ
ሲል ምንም አልቀረውም። በሹክሹክታ የሚወራ ወሬ ደርቷል። ከውጭ ግርግሩና ውካታው የፍርድ ቤቱን አካባቢ የሞቀ ገበያ አስመስሎታል።
ዳኞች ሊገቡ ስለሆነ ቆማችሁ ጠብቁ።
ሥነ ሥርዓት አስከባሪው ጮኾ ተናገረ። የሁሉም ዳኞች መግቢያ ይጀምር። ጥቁርና ቀይ ቀለም ያለው ካባቸውን የተጎናጸፉት የመሃል ዳኛ የግራና የቀኙን ዳኛ አስከትለው የመስቀል ወፍ መስለው ገቡ። ዳኛው ሲቀመጡ ሁሉም ተቀመጡ። ዳኛው ከተሰየሙበት ፊት ለፊት በስተግራ የተከሳሹ ጠበቃ አለፍ ብለው ተቀምጠዋል። አቃቤ ሕጉ በስተቀኝ ተሰይመዋል። ዳኛው ትልቅ መነጽራቸውን ሰክተው መዝገቡን ካገላበጡ በኋላ ተከሳሽ እንዲገባ አዘዙ። የመዝገቡን ስም ጠርተው ተከሳሹ ይበልጣል በፖሊስ ታጅቦ ገባ። በአዳራሹ የተትረፈረፈው ሕዝብ ሁሉ ዓይኑ ወደ እሱ ተተኮሰ። አዳምጠው የልብ ምቱ እንደ ከበሮ ለራሱ ይሰማው ጀመር። አፍንጫው ላይ ላቡ ጩር ሲልበት በሸሚዙ ጫፍ አፍንጫውን ወለወለ። የመርጊያሽ ብብትም በላብ ተነከረ።
ተከሳሽ አቶ ይበልጣል፣ የመጀመሪያ ደረጃ ፍርድ ቤት ውሳኔን ትቃወማለህ?
ሲሉ ዳኛው ጠየቁ። ከረጅም ጸጥታ በኋላ
አዎ ክቡር ዳኛ
ብሎ ዝም አለ። በዚህ ቅጽበት ጠበቃ ተበጀ ተነስቶ ቆመ።
ደንበኛዬን ነፃ ሊያወጡልኝ የሚያስችሉ የመከላከያ ምስክሮች እንዳቀርብ ይፈቀድልኝ።
የይበልጣል ጠበቃ አቶ ተበጀ ጠየቀ።
የተከሳሽ ጠበቃ ምስክሮች ሊያስይዙት የሚችሉትን ጭብጥ አቅርብ። አቶ ይበልጣል ወንጀሉ ሲፈጸም በሰዓቱ እንዳልነበሩ፣ ወይዘሮ መርጊያሽና አባ ስባጋዲስ አብረው ወጥተው እንዳልተመለሱና ወንጀሉ በተፈጸመበት ሰዓት የነበረና ማን እንደፈጸመው የማውቅ የአይን ምስክር አለኝ። ምስክሮቼም እነዚህን ጭብጦች ያስረዱልኛል
ሲል ጭብጡን ጠቅለል አድርጎ አቀረበ። ምስክሮቹ ቃለ መሐላ እንዲፈጽሙ ዳኛው ሲያዙ ሁሉም ምስክሮች ተኮለኮሉ።
በእውነት ለመመስከር በሐሰት ላለመስከር በእግዚአብሔር ስም ቃል እገባለሁ
ሲሉ መጽሐፍ ቅዱሱ ላይ ቀኝ እጃቸውን አስቀምጠው ማሉ። ሌሎቹ ምስክሮች ወጥተው አንደኛው ምስክር ቀረበ። የመጀመሪያው የመከላከያ ምስክር ተዘራ ቁሜ ነው። ስንቁን ሊያደርስ እንደመጣ ለፖሊሱ በየዋህነት የለፈለፋቸው ቃላት እስከ ስንቁ ለእስር ዳርገውታል። ስንቁን ለማድረስ እንጂ ስለ ስንቁ የማውቀው ጉዳይ የለም ቢልም ፖሊስ ባደረበት ጥርጣሬ እስር ቤት እንዲቆይ አድርጎታል። እንዳይፈራ በተሰጠው የማደፋፈሪያ ምክር የተጽናና ቢመስልም ከምስክር መሰሚያ ወንበር ላይ ሲወጣ መንቀጥቀጥ ጀመረ።
አቶ ተዘራ
ሲሉ ዳኛው መነጽራቸውን እያስተካከለ ጠየቁት።
አቤት።
ተዘራ አንገቱን እንደ በገና ደርዳሪ አሰገገ።
ይግባኝ ባይን ታውቀዋለህ? ማን ነው? ማን ነው ይግባኝ ባይ? አቶ ይበልጣልን። በደንብ እንጂ። ጸብ፣ ዝምድና አለ? ኧረ በፍጹም። ለእውነት ቃል ስለገባህ ያየውንና የሰማውን ተናገር። አቶ ተዘራ፣ ግንቦት 4 ቀን አንተ የት ነበርክ?
አለ።
ለመጀመሪያ ጊዜ አቶ ሲባል ስለሰማ ክብር ተሰማው። አንድም ሳይደብቅ ለመናገር ቆረጠ።
ከጠዋት እስከ ማታ እዛው አባይ ነው ያልኩት። ያን ቀን በታንኳ ተሻግሬ ሰው ስላጣውና ሽልንግ ስለሌለኝ የትም አልሄድኩም።
በዚያ ቀን አባ ሰባጋዲስን ምን ሲያደርጉ ነው ያያቸው?
መጀመሪያ ወይዘሮ መርጋሽ ከዶግማ ስር እንቅልፍ ወስዶኝ ሳለ ጠሩኝና ተነሳሁ። ስነቃ እባክህና አሻግረኝ አሉኝ። ከማዶ ነው። በታንኳ እየቀዘፍኩ ሄጄ አሻገርኳቸው። ወደ ደብረ ማርያም ሄደው ገቡ። ከዛ ደግሞ እንቅልፍ ወሰደኝ። ሽልንጌን ሳይሰጡኝ እንዳይሄዱ ብዬ ሁለት ጊዜ ባንኜ ብነቃም አልመጡም። ቆይተው ከአባ ሰባጋዲስ ጋር እያወሩ መጡ። የሚያወሩትን አልሰማሁም። አሻገርኳቸውና 3 ሽልንግ ሰጡኝ። አብረው ወደ እነ መርጋሽ ቤት ሄዱ። እኔ ግን ከዛ በኋላ አባ ሰባጋዲስን አላሻገርኳቸውም። አልተመለሱም። ይኸው እስከ ዛሬም አላሻገርኳቸውም።
እስከ ስንት ሰዓት ቆይተህ ነበር አንተ እዛ አባይ ዳር? ሲል ተበጀ ጠየቀው።
ሰዓት አልይዝም፣ መቁጠርም አልችልም። ግን ደንገዝገዝ ብሎ ለዓይን እስከሚይዝ እዚያው ነበርኩ።
ከዚያ በኋላ ስለ አባ ሰባጋዲስ የምታውቀው ምንድን ነው?
ምንም አላውቅም። በነገታው አባ ሰባጋዲስ ጠፉ ሲባል ሰማሁ። እንደ ሁሉም ሰው አዘንኩ። ሌላ ጊዜ ደግሞ ከነ ወይዘሮ መርጋሽ ቤት አጽማቸው ተገኘ ተብሎ ሰው ሲሰበሰብ አብሬ ተሰበሰብኩ። አቶ ይበልጣል አጥንታቸውን ተሸክሞ ሲደበደብ አየው።
ማን ነው የደበደበው? ሲል ጠየቀ አቶ ተበጀ ለዚህ ጥያቄ አጽንዖት መስጠት ፈልጎ።
ሊቀመንበሩ አዳምጠው በዱላ በጠመንጃ ሰደፍ እየመታው በአፉ እና በአፍንጫው ደሙ ሲዥረገረግ ነበር። አልዋሽም፣ እኔም በያዝኩት ብትር ዘብጬዋለሁ። ያን ቀን ያልመታው ሰው የለም። ትልቁ ትንሹ ሲደበድበው ነው የዋለው። አለመሞቱም ገርመኛል። እኔ ብሆን ገና ሰው ሲመጣ ነበር የምሞተው። በእውነት እሱ 9 ነፍስ ነው መሰለኝ የያዘው።
አንተ ለምን መታኸው?
አባ ሰባጋዲስ እኮ ደግ ናቸው። ንፍሮ ይሰጡኛል፣ ሲርበኝ ያበሉኛል። አንተ ልጅ ጠላ መጠጣት ይቅርብህ፣ ሽልንግ ስታገኝ እንጀራ በሽሮ ብላ፣ አትስከር፣ ሲርብህ ከኔና ይሉኝ ነበር
ብሎ ከልቡ አዘነ። አቶ ይበልጣል በግድያው አለበት ብለህ ታምናለህ?
አየዋ ይበልጣል በእውነት ከሆነ አናከብረውም። ትንሽ ትልቁ አምባዛው ሲለው ሳቅ ብሎ አንገቱን ደፍቶ ነው የሚሄደው። እንኳን በእሳቸው ላይ በእንስሳ ላይ የሚጨክን ሰው አይመስለኝም። እኔ የማውቀው ጉድ የለኝም። የኔን ታንኳ የሚሰርቀኝ የጊዮኑ ቆሌ ተጠናውቶት ካልሆነ በቀር አያደርገውም። ይህ ግምቴ ነው። አላየውም። አንዴ በዱላ መትቼው እ እ እ ብሎ ዝም ሲል ልቤ መልሶ ተንቦጫቦጨ። ለዚህም ይቅር እንዲለኝ ለምኑልኝ
ብሎ ወደ ይበልጣል ሰገደ። ይበልጣል የተደበደበውን የተበደለውንና የተሰቃየውን ከተዘራ አፍ ሲሰማ እንባው ከቁጥጥር ውጭ ሆኖ መፍሰስ ጀመረ።
እንግዲህ እንኳን በደሌ ተሰማልኝ እንጂ ቢፈልጉ በስቅላትም ይቅጡኝ። መቼም ፍርድ ማጣመም ልማዳቸው ነው። ፍርዳቸው ይገምዱሉብኝ
አለ በልቡ። አቃቤ ሕጉ ንዴት አፍንጫውን አቅልቶት ብድግ ብሎ
ተቃውሞ ክቡር ፍርድ ቤት
አለ።
ለሂደቱ አስፈላጊ ያልሆኑትን ቃላት ከጉዳያችን ውጭ ስለሆኑ እንዲቆሙ በድጋሚ ጠይቃለሁ ክቡር ፍርድ ቤት
ሲል ተቃውሞውን አሰምቶ ተቀመጠ።
ለውሳኔው ቅንነትና ፍትህነት ከሁሉም ቃላት የተወሰነ መረጃ ማግኘቱ አስፈላጊ ስለሆነ ምስክሮቼ ሳይሸማቀቁ ቃላቸውን እንዲሰጡ ጠይቃለሁ
አለ ጠበቃ ተበጀ ከመቅጽበት። ይግባኝ ባዩ ይበልጣል ተበጀ እንዲያ ሽንጡን ገትሮ ሲከራከርለት እግዚአብሔር ከሰማይ የላከለት መልአክ መሰለው። ዳኛው ለተቃውሞ ምላሽ ሰጡ።
የፍርድ ቤቱን ሰዓት ከመቆጠብ አንጻር ምስክሮች አስፈላጊ ቃላትን በማስወገድ ያለምንም መሸማቀቅ የሚያውቁትን ብቻ ለፍርድ ቤቱ እንዲያስረዱ ጠይቃለሁ።
እንደገና ብድግ አለና
ተቃውሞ ክቡር ፍርድ ቤት፣ ምስክሩ ሙሉ ጤነኛ መሆኑን አለመሆናቸውን ግምት ውስጥ ይግባልኝ
ሲል አቃቤ ሕጉ ጠየቀ።
ምስክሬ አቶ ተዘራ ቁሜ ከጤነኛ ሰው አመለካከት ውጪ ያሳዩት ጠባይ የለም። ክቡር ፍርድ ቤት፣ ጥያቄን ጨርሻለሁ።
ጠበቃ ተበጀ በአሸናፊነት መንፈስ ምስክሩን አመስግኖ ተቀመጠ።
አቃቤ ሕግ መስቀለኛ ጥያቄ ካለ እንድታቀርብ ጠይቃለሁ
ሲሉ ዳኛው ወደ አቃቤ ሕጉ ተመለከቱ።
አመሰግናለሁ ክቡር ፍርድ ቤት
በማለት አቃቤ ሕጉ ተነሳና ተዘራን በመስቀለኛ ጥያቄ ያዋክበው ጀመር።
አቶ ተዘራ፣ ቅድም ስትመሰክር ሰዓት እንዳልያዝክና መቁጠርም እንደማትችል ገልጸህ ነበር። ታዲያ አባ ሰባጋዲስ አንተ ወደ ቤት ከሄድክ በኋላ በሌላ ታንኳ ተመልሰው እንደሆንስ? እንደተለመደው ደንገዝገዝ ሲል ሁሉንም ባለታንኳ ታንኳውና ዳር አስይዞ ወደ ቤቱ ይገባል። እንዲያውም ከባለታንኳዎች ሁሉ በመጨረሻ ወደ ቤት የገባሁት እኔ ነበርኩ። እንደተለመደው ደንገዝገዝ ሲል ሁሉም ባለታንኳ ታንኳው ዳር አስይዞ ወደ ቤቱ ይገባል። እንዲያውም ከባለታንኳዎች ሁሉ በመጨረሻ ወደ ቤት የገባሁት እኔ ነበርኩ።
ከገዳሙ ወጥተው ሲሄዱ ይነጋገሩ ነበር ብለሃል። እንዲያው የጠብ የሚመስል የቃላት ልውውጥ ሰምተሃል? አቃቤ ሕጉ ቀጠለ።
ኧረ በፍጹም፣ አባ ሰባጋዲስ ድምፃቸው ከፍ አድርገው የማውራት ልምድ የላቸውም። እንኳን ከሩቅ ከቅርብም በውል አይሰሙም
ሲል ተዘራ አስረግጦ ተናገረ።
የይግባኝ ባይ ጠባቂ ድጋሚ ጥያቄ አለ?
ሲሉ ዳኛውን ጠየቁ።
የለኝም ክቡር ፍርድ ቤት።
ጠበቃ ተበጀ ከዳኛው ለተወረወረለት ጥያቄ ምላሽ ሰጠ። በማስቀጠልም ሁለተኛው ምስክሩን እንዲያቀርብ ጠየቀ። ስነ ስርዓት አስከባሪው ወደ ውጭ ወጣ ብሎ የሁለተኛዋን ምስክር ስም ተጣራ። መስከረም ሳታስበው ስሟ ስለተጠራ ሰውነቷን ኤሌክትሪክ እንደያዛት ነዘራት። ምን ማለት እንዳለባት ስታስበውና ስትክበው የነበረው የሐሳብ ካብ ሁሉ ተናናደባት። ጫን ጫን እየተነፈሰች ገባች። የሁሉም ዓይን ሲያርፍባት እግሯ ሸብረክ ሸብረክ አለ። ሽባ ሆነች። ዓይኗን ጨፍና ገለጠችው። ራሷን በራሷ መምከር ጀመረች።
አይዞሽ።
ከምስክር መሰየሚያ ወንበር ላይ ስትሆን ትንሽ መረጋጋት ጀመረች። የዚያ ሁሉ ሰው ድባ የሚመስል ዓይን ከዓይኖቿ ሲቸናከር ያንገረግብባት መሰላት። ነፍሷ በእግዚአብሔር ደጅ ለፍርድ የቀረበች መሰላት። በውስጡ ያለው የሐሳቡ ጅንብር አየለባት። ልቧ በመንታ ሐሳቦች መካከል ይዋልል ጀመር። እናትና እውነት የ9 ወሩ ቤቷ አባትም እናትም ሆና ደሟን አጥብታ ያሳደገቻት እናቷ ላይ አስፈርዳ ለዘላለም ወህኒ ቤት ልታበሰብሳት ፈራች። ዋኝታበት የወጣችው የእናቷ እንሽርት ውሃ አቁስላ የወጣችው የማዕፀኗ ግድግዳ ጎትታ የወጣችው እትብቷ ታያት። ተንበርክካ ያማጠቻትን ሰዓት በምጥ ያስለቀሰቻትን እምባ በጨቅላነቷ ሳትታፈን ሳትጠበስ አካለ ጎዶሎ ሳትሆን ያሳደገቻት ጠላ ሽጣ በአንቀልባ እሽሩሩ ብላ ያሳደገቻት ወገቧ ላይ እየሸናች አልጋዋን እያበሰበሰች ያሳደገቻት እናቷ ተፈርዶባት ወህኒ ቤት ዕድሜ ልኳን ስትማቅቅ ራሷን ከበዳት። ሕዝቡ ከእርሷ አፍ የሚወጣውን ቃል ይጠባበቃል።
በእውነት ለመመስከር በሐሰት ላለመስከር በእግዚአብሔር ስም ቃል እገባለሁ
ብላ የተለመደውን መሐላ በዳኛው መሪነት ፈጸመች። መስከረም
ወይዘሪት መስከረም
ሲሉ ዳኛው ወደ ጥያቄያቸው ገቡ።
አቤት።
ከይግባኝ ባይ ጠብ ዝምድና አለሽ?
ዝምድና አለኝ። የእንጀራ አባቴ ነው። ጠብ ግን የለኝም።
የይግባኝ ባይ ጠበቃ ጥያቄዎችን ማቅረብ ትችላለህ።
አመሰግናለሁ ክቡር ፍርድ ቤት ሲል ጠበቃ ተበጀ ፊቱ እንደ መስከረም አደይ የፈካ ተነሳ። ወይዘሪት መስከረም በዚያች ምሽት የት ነበርሽ?
ከትምህርት ቤት ሰንብቼ ከባህር ዳር ተነስቼ ደብረ ማርያም እናቴ ቤት የገባሁት በጊዜ ቢሆንም እንቅልፍ የወሰደኝ ወዲያው ነበር። ከጨለመ በኋላ አንድ የጻር ድምፅ ከእንቅልፍ የቀሰቀሰኝ። ባንኜ ስነቃ አባ ሰባጋዲስ በወገባቸው ዙሪያ በሚጠመጥሙት ቅናት ከምሰሶ ጋር ታስረው እንዲናገሩ ሲጠየቁ አየሁ
ብላ ዝም አለች። ምንድን ነበር እንዲናገሩ ሲጠይቁት የነበረው ሲል ጠበቃው ቀለል ባለ ድምፅ ጠየቃት።
እናቴ ይቅርታ፣ አሁን የምመሰክረው ስለ እውነት ብቻ ነው።
እንባዋን መቆጣጠር ስላልቻለች በባይሉባዋ ትጠራርግ ጀመር። ዳኛው አስቆማትና እንድትረጋጋ ጠየቁ።
ተቃውሞ አለኝ ክቡር ፍርድ ቤት
ሲል አቃቤ ሕጉ ብድግ አለ።
መስካሪዋ ተገዳ ወላጅ እናቷ ላይ ልትመሰክር ስለቀረበች የምስክርነት ቃሏን እንዳትሰጥ ይከልከልልኝ።
እኔ ማንም ሳያስገድደኝ ለእውነት ስል ብቻ ነው የምናገረው
ስትል መስከረም አቃቤ ሕጉን አፉን ስታሲዝ ተበጀ በኩራት ተመለከታት።
ያየሽውን ነገር ብቻ ምንም ሳትፈሪ ተረጋግተሽ መስክሪ ወይዘሪት መስከረም
ሲሉ ዳኛው አስቀጠሏት። መርጊያሽ ለሁለተኛ የመከላከያ ምስክርነት ልጇ ስትጠራ በልቧ ትልቅ የደስታና የተስፋ ችቦ ተለኩሶ ነበር። አሁንም ጭራሽ አልጠፋም። ግን ፈራች። ልጇ ስታለቅስ እሷም ልታለቅስ ሞከረች። ግን ውሃ ፈልቆበት እንደማያውቅ በረሃ ዓይኗ ከሮ ዝም አለ።
በዚያች ምሽት እናቴ መሆንሽን ተጠራጥሬ ነበር። መጥረቢያ ይዞ ቅርሶቹ የተደበቁባቸውና ታቦታቱ የት እንዳሉ ያመላክቱኝ፣ ቁልፉ ካህኑ ሰዓት ጀምሮ በቁጥጥሬ ስር ነው እያለ ሲያስጨንቃቸው ከጎኑ ቆመሽ ነበር። እኔን ከእንቅልፌ መንቃቴን የተገነዘብሽው ግን በኋላ ነው። በፋስ ግንባራቸውን ሲፈልጣቸው መቀነትሽን ፈተሽ አፋቸው ውስጥ እንዳይጮሁ ጠቅጥቀሽ በክላሹ መጥቶ እንዲጨርሳቸው ነገርሽው። እሱ ግን አልሰማሽም። ትንሽ ርኅራኄ እንኳን የላችሁም ነበር። በመጨረሻ ለጋን መጎለቻ ብለሽ ከዋሸሽልኝ ትልቅ ከግድግዳው ጥግ የተቆፈረ ጉድጓድ ውስጥ አብራችሁ ስትቀብሯችሁ አይቻለሁ። የእናንተ ልብስ ደም ነክቶት ስለነበር አቃጠላችሁት። እኔ ራሴን ስቼ በመጮህ ውሃ አምጥታችሁ ስትደፉብኝ በሰመመን ውስጥ ነበርኩ። ከዚያ በኋላ ያለውን አላውቅም።
ብላ ስትጨርስ መርጊያሽ በጣም ጮክ ብላ የማይሰማ ነገር እንደ ቅዠት በመለፍለፏ ደንብ አስከባሪው ቀርቦ ጸጥ አሰኛት። ጠበቃው አቶ ተበጀ ይህንን ያህል ነገር ይቅርና ሁለት ቃላትም ትናገራለች ብሎ ያልገመታት ልጅ እስካሁን ለፖሊስም ሆነ ለእርሱ ያልሰጠችውን እምቅ ምስጢር በማፍሰሷ ሁሉም ግራ ተጋቡ። አብሯት በመጥረቢያ ይከተክታቸው የነበረው ሰው ማን ነው? ሲል ረጋ ብሎ ጠየቀ ተበጀ።
መጀመሪያ አላየሁትም ነበር።
መስከረም በረጅሙ ተነፈሰች። ለምን?
በምናምንቴ ጨርቅ ፊቱን ሸፍኖ ነበር። በኋላ ግን ፊቱን ሁሉ ደም ረጭቶ ስለነበር ጨርቁንና የለበሰውን ኮትና ሱሪ አውልቆ ከቀሚሷ ጋር አቃጠለው። እኔ ራሴን ስቼ በመውደቄ ውሃ እያመጡ ሲደፉብኝ እሱ ማን እንደሆነ ለይቼዋለሁ። አስተዳዳሪው ሊቀመንበር ተብዬው እናቴን ለዚህ ሁሉ ወንጀል ያበቃት በግራዋ በኩል እንደ ሰይጣን የተቀመጠው አዳምጠው ነው።
ክቡር ፍርድ ቤት ይህንን የፍርድ ቤት ስነ ስርዓት መጣስ እንዲያይልኝ ይጠይቃለሁ።
አቃቤ ሕጉ ተንጨረጨረ።
እንዲያውም ያንሰዋል። ሰይጣንን የማውቀው በወሬ ነው። አላየሁትም ሰው ሲከተክት በአፍቅሮ ንዋየ ቅርስ ሽጦ ሊያዩም አስተዳደር ሀገር ጠብቅ ተብሎ የተሾመው የሚጠብቀውን ቅርስ ሽጦ ሊጠግብ ያለ ርኅራኄ ሰው እንደ ፍልጥ ሲፈልጥ ያየሁት እሱ ሰይጣንን መባል ያንሰዋል። ሳትናኤልስ በክብሩ የተዋረደው ልፍጠር ብሎ በፈጣሪ ሥራ መግባቱ እንጂ የአምላክን ፍጡር የፈጣሪን እጅ ሥራ ሲያፈርስ ተገኝቶ አይደለም። ሳይማር ሳያውቅ በአፈቀላጤነት በምላስ መሾሙን አባ ሰባጋዲስን እንደተቃወሙትም ሰምቻለሁ። ይህ ሳያንሰው ያለ ኃጢአቱ የእናቴን ሕጋዊ ባለቤት የእሷን ልብ አማሎ በውሸት እንድትወነጅሎ አድርጎ እሱ መደብደብ ሲገባው በደለኛ ወንጀለኛ ያልሆነውን ንጹሕን ሰው ማንንም በአካፋና በዶማ እንዲቀጠቅጠው አደረገ። እሱ እስር ቤት ሲገባላት እናቴን ማላገጫው አደረጋት። ቀየው ሁሉ የሚያወራው የእሱን ተከርቸምነትና የእሷን ትዳሯን ፈቶ ተከርቸም ማስገባት ነው። እኔም የዚህ አጸያፊ ቤተሰብ አባል በመሆኔ አንገቴን ደፍቼ እንድሄድ ሆኛለሁ። በዚህ ላይ እኔና አሉላ የተቃውሞ ሐሳባችን አቅርበን እንድታቆም ብንነገራትም አሉላን በመርዝ ገድላ ወንዝ ከተተችው።
ብላ ሳትጨርስ
እኔ ግን አለሁ፣ እግዚአብሔር ይመስገን
በእህቴ ትልቅ መስዋዕትነት እርዳታ ከሞት አፍ አምልጫለሁ
ብሎ አሉላ የተመልካቹ ሕዝብ መሃል ቆመ። ሕግ አስከባሪው ሮጦ ሄዶ ሁለተኛው እንዳይናገር አስጠንቅቆ አስቀመጠው። መርጊያሽና አዳምጠው ተያዩ። ያሉት በሕልም ዓለም እንጂ በእውነተኛው እነሱ እንደ ልባቸው ያስሩ ይፈቱባት በነበረችው የግላቸው ዓለም ውስጥ መኖራቸውን ተጠራጠሩ። ከዚህ ውጭ ያየሽው ይኖራል? በማለት ጠበቃ ተበጀ በኩራት ጠየቀ።
ከበቂም በላይ ካልሆነ ይኖራል
አለች ንግግሯን ስትጀምር።
ይኸው አስተዳዳሪያችን በተደጋጋሚ የሚፈጽማቸው ቅሌቶች ሳያንሱ የቀበሌውን ማህተምና ሌሎች ንብረቶችን ከቤት ጥሏቸው ይሄዳል። ጥይቶች ሳይቀሩ ለመረጃ ይጠቅማል ብዬ የያዝኩትን ማህተም ወደዚህ ፍርድ ቤት ደብቄ በማስገባቴ ይቅርታ ጠይቃለሁ። በዚህ ማህተም የመንግስት ንብረት፣ የሀገር ቅርስና የወገን ሀብት ሊመዘበርበት ይችላል። እባካችሁ ከአሁን በኋላ ጥንቁቅ ሰው በመብራት ተፈልጎ የያዘው። ሌላው የቤተ ክርስቲያን ቁልፍ እርሱ ዘራፊ፣ እርሱ ፈላጊ፣ እርሱ አግኚ ሆኖ ሕዝብ ሰብስቦ ለምን እንደዚያ እንዳደረገ ባላውቅም ከሕዝብ መሃል በጉትጓቶ ዘመዱ ቄስ ፀሐይን አስመርጦ ቁልፍ ሰጠው። ዘወር አሉም እንጂ አልሸሹም እንደሚባለው ለጥንቃቄ ከእጁ የወጣ ቢመስልም ከቄሱ ተቀብሎ ወይም አስከፍቶ ይሁን አላውቅም፣ በሶስት ሳጥን የቤተ ክርስቲያን ንዋየ ቅድሳትና ዘመን የማይሽራቸውን ቅርሶች ቤት ውስጥ አይቼ ነበር። በኤግዚቢትነት እንደተያዙ ሰምቻለሁ። በቃኝ
ብላ በረጅም ተንፍሳ ዝም አለች። ዳኛ ፈዘው እያዩ ዝም አሉ። አቃቤ ሕጉም ምንም አይነት ቃል ትንፍሽ አላለም። አቃቤ ሕጉ አይኖቹን ወደ እነ መርጊያሽ አዞረ። ዳኛው አቃቤ ሕግ መስቀለኛ ጥያቄ እንዲያቀርብ ፈቀዱለት።
አመሰግናለሁ ክቡር ፍርድ ቤት። ወይዘሪት መስከረም፣ ራስሽን ስተሽ ባለሽበት ሰዓት ከእናትሽ ጋር የነበረው ሰው አቶ አዳምጠው እንደነበር እንዴት ልታስታውስ ይቻልሽ?
ውሃ ደፍተውብኝ ስለነበር ትንሽ ወደ አእምሮዬ ተመልሼ ስለነበር የሰውየውን ማንነት ለማወቅ አላዳገተኝም።
ጨርሻለሁ ክቡር ፍርድ ቤት።
አቃቤ ሕጉ ስሜቱ ቀዝቅዞ ተቀመጠ።
ድጋሚ ጥያቄ ካለ የይግባኝ ባይ ጠበቃ።
ዳኛው ወደ ጠበቃ ተበጀ ተመለከቱ።
የለኝም ክቡር ፍርድ ቤት።
ጠበቃ ተበጀ በቂ እንደሆነ አምነዋል። ዳኛው የፍርድ ቤቱን የማጣሪያ ጥያቄ አስከተሉ።
ወይዘሪት መስከረም ሰውየውን በምናምን ነገር ፊቱን ሸፍኖ ነበር ብለሻል። እንዴት ልትለዩ ቻልሽ?
በኋላ ፊቱን የሸፈነበትን ጨርቅ አውልቆ ሲያቃጥል አይቼዋለሁ
ስትል መስከረም ፈርጠም ብላ መለሰች። ተበጀ ሶስተኛውን የመከላከያ ምስክር ለማቅረብ እንዲፈቀድለት ጠየቀ። እማሆይ ጦቢያ ከቆረቡ ከጸደቁ በኋላ ከዓለማዊ ፍርድ ፊት መቆሙን ባይወዱትም ግድ ስለሆነባቸው ከደብረ ማርያም አንስተው ፍርድ ቤት ድረስ መጥተዋል። ከውጭ ቀስ እያሉ ተራምደው ገቡና ከምስክር መሰየሚያ ወንበር ላይ መሐላውን ፈጸሙ።
ስለ አባ ሰባጋዲስ ግድያ ያዩትና ያወቁትን ለፍርድ ቤት አስረዱ
ብሎ ጠበቃው በአክብሮት ጠየቃቸው። ድምፁን ዘለግ አድርጎ
ለመሆኑ እርሳቸው በጠፉበት ሌሊት ይበልጣል የት ነበረና? በነገታው የአቡዬ ጸበል ስለነበራቸው ከድግሱ የመርጊያ ዘመዶች ሊጠራ ወደ ደጋው ሄዶ ነበር። እኔ በዚያ ምሽት እሳት ልጭር ወደ ቤት ብሄድ ተዘግቷል። ግን በመዝጊያው ቀዳዳ ላይ የታሰረ ሰው አየሁ። አባ ሰባጋዲስ በቀን ሲገቡ ስላየው ተጠራጠርኩ። ላስተውል እርሳቸው ናቸው። እርሳቸው ወደ ቤት ከመግባታቸው በፊት በአጥሩ ሾልከው ሲገቡ አዳምጠውን አይቼዋለሁ። በኋላ ከፊታቸው መጥረቢያ ይዞ ቁልፉን ይስጡኝ፣ ታቦታቱ የት እንደተቀበሩ አመላክቱኝ እያለ ሲያናዛቸው ሰማሁ። ፊቱ ግን ተሸፍኗል። እኔ የአዳምጠው ድምፅ ይቅርና የመንደሩን ሰው ድምፅ ለያለሁ። ድምፁ ያዳምጠው ነው። አበስኩ ገበርኩ፣ ከዚህ በላይ ግን አላውቅም። መስከረሜ ታማ መጥታ ራሷን ስታ ስለነበር ከእኔ ቤት ተኝታ ድናለች። በኋላም አሉላ ከሞት ተርፎ ከቤት ድኖ ጠፍቷል። አሁን ግን በዓይኔ አየሁት። ወይ ጉድቴ! ይህን ያህል መከራ ከማይ ዕድሜን ቢያሳጥረው ምን አለበት? እናንተ ሆዬ
ብለው ሳይጨርሱ ጠበቃው
ጨርሻለሁ
ብሎ በደስታ ፈገግ አለ።
አቃቤ ሕግ መስቀለኛ ጥያቄ አለህ? ማሰማት ትችላለህ። አመሰግናለሁ። በድምፅ ብቻ እንጂ በአይኖት አላዩትም ሁለተኛውን ግለሰብ። ታዲያ እንዴት አቶ አዳምጠው መሆኑን እርግጠኛ ለመሆን ቻሉ? በዛ ላይ ጆሮትን ያከረክሮታል አይደለም?
ወደ ቤት በአጥር ሾልኮ ሲገባ አይቼዋለሁ። ደግሞም አስተዳዳሪያችን ስለሆነ ድምፁም በደንብ ለየዋለሁ። ጆሮዬም ቢሆን አያከራክረኝም። የዓለምን ነገር ክፉ በጎን ለመስማት ስል ያከራክረኛል እላቸዋለሁ። አትሰማም እያሉ ሰዎችን የጥግ ሆነው ስለ እኔ የሚያንሸኳሽኩትን ሁሉ ሰማለሁ። በዚህም አጥብቄ ስለ ሰዎች ጠባይና ሰዎች ስለ እኔ ያላቸውን ምልከታ ተምሬበታለሁ። ይህችን ዘዴ ያሰማሩኝ አያቴ ናቸው። ከዚህ በኋላ ግን የተማርኩት ይበቃኛል። ስለ ራሴም ከበቂ በላይ ተምሬ ጠግቤያለሁ። ደብረ ማርያም እንዲህ እርምን አውጣ ያልኸኝን ሁሉ ሰምቻለሁ። እንዲያውም ጆሮዬ ቆቅ ነው።
አዳራሹ በጉምጉምታ ተዋጠ። የሳቅም አልታጣም። ዳኛው በመዶሻቸው ጠረጴዛውን ደልቀው ጸጥ አሰኙት። አቃቤ ሕጉ
ጨርሻለሁ
ብሎ ተቀመጠ። ዳኛውና የይግባኝ ጠበቃ የሚያነሷቸው ጥያቄዎች አልነበሩም። በመጨረሻ አቃቤ ሕጉ ለሁሉም ምስክሮች በደንቡ መሰረት የሚቀርበውን መስቀለኛ ጥያቄ የለኝም በማለቱ ምስክሮች ተሰናበቱ። ዳኛው መነጽራቸውን ረጅም አፍንጫቸው ላይ አስተካክለው
በቀረበው ይግባኝ ላይ ቀደም ሲል የታች ፍርድ ቤት የወሰነው ውሳኔና በዚህ ፍርድ ቤት የቀረቡትን አዳዲስ የመከላከያ ማስረጃዎች አዳምጠናል። ወደ ውሳኔው ከማምረታችን በፊት አቃቤ ሕግ የምትለው ነገር ካለ
ሲሉ እድል ሰጡ። አቃቤ ሕጉም ዳኛውን እጅ ነስቶ
በመጀመሪያ ፍርድ ቤት አቃቤ ሕግ ያቀረበውን ማስረጃ እንደሚያመለክተው የአሁን ይግባኝ ባይ አቶ ይበልጣልን እጅ ከፍንጅ አገኟቸው ብሎ ክስ መመስረቱና ያለ ተጨማሪ ማስረጃ በአቶ ይበልጣል በኩልም መከላከያ ማጣት ምክንያት የዕድሜ ልክ ጽኑ እስራትን መወሰኑ ይታወሳል። ሆኖም አሁን የመጡት የመከላከያ ምስክሮች እንዳስረዱት ከሆነ ደግሞ ጥፋተኝነቱ ወደ ሌላ አካል እየተላለፈ በመሆኑ ተጨማሪ ቀጠሮ ተሰጥቶ በተነሱት ሐሳቦች ላይ ምርመራዬን አጣርቼ እንዲቀርብ ይፈቀድልኝ
ብሎ ጠየቀ።
የይግባኝ ባይ ጠበቃ የምትለው ነገር አለ
ሲሉ ዳኛው ጠየቁ። ሰፊ የማስታወሻ ደብተር በያዘው ጠበቃ ላይ የሁሉም ዓይን አፈጠጠ። ዳኛው እጅ ነስቶ ንግግሩን ቀጠለ።
አቃቤ ሕጉ ከአሁን በፊት ውሳኔ ሲሰጥ ከምንም ተነስተው ያቀረቡት እንቶ ፈንቶና ክስና ዘግናኝ የማፋረጃ ሐሳብ እውነቱን ላላወቁ ይበል አሰኝቶ ነበር። ዛሬ ግን እውነት ራሷ ከተደበቀችበት ወጥታ በሁላችን ጆሮ ተሰማች። ከወንጀሉ አስከፊነት ይልቅ የውንጀላው ዘግናኝነት ይበልጣል። አስተዳዳሪው ተብለው በመንግስት እምነት የጣለባቸውን ሰው አደራ በልተው የሀገርን የወግን ቅርስ ከምንም በላይ በባዕድን በመሬት ውስጥ የተዳፈነው ሀብታችን መመዝመሩ ሳይበቃ አመድ ሰጥተው ወርቅ ለሚወስዱብን ባዕዳን አንጡር ሀብታችን ለግል ጥቅም ሲሸጡ፣ ይህ ሁሉ ሳያንስ ራሱን በንጹሐን ውስጥ ሸጉጦ ፍርድ ቤቱን ጭምር ባዘጋጃቸው አፈጮሌዎች አሳሳተ። ወንጀለኛ ቢሆን እንኳን በአግባቡ ለሕግ ማቅረብ ሲቻል በአካሉ ላይ ዘግናኝና ከባድ ድብደባ አድርሶበት በሐኪም ማስረጃ መሰረት ተከሳሽ አቶ ይበልጣል ሁለት እጆቹ ከጥቅም ውጭ ሆነዋል። ከእንግዲህ አቶ ይበልጣል እህል እንኳን ቆርሶ የሚጎርስበት እጅ የለውም። ይህ ሳያንስ ከማረሚያ ቤት ውስጥ የመግደል ሙከራ ተደረገበት። ከዚህ ሌላ ባድማ ጠባቂ ላለው ልጁ ላይ የግድያ ሙከራም ተደረገ። እነዚህን ሁሉ ክቡር ፍርድ ቤቱ ግንዛቤ ውስጥ አስገብቶ የአቃቤ ሕጉን መፋረጃ ሐሳብም በማነጻጸር ተከሳሹን በነፃ ከመልቀቅ ባሻገር ለደረሰበት ጉዳት ሁሉ የሕይወት ካሳውን እንዲከፍለው በመወሰን በተጠርጣሪዎች ላይ ትክክለኛውና ርቱዕ የሆነ የፍርድ ውሳኔ እንዲሰጥልኝ በትህትና ጠይቃለሁ
በማለት ንግግሩን ፈጸመ። ይበልጣል እጆቹን ወደ ላይ ዘርግቶ ፈጣሪውን ሊያመሰግን ቢል አቅም አጠረው። እነዛ የጣና ሐይቅን የቀዘፉ ጠንካራ ክንዶች መንቀሳቀስ አቃታቸው። የፍትህ ጮራ በዛ ትንሽ አዳራሽ ፈንጥቆ ተፈርዶለት ሊወጣ ተጠባበቀ።
ለትክክለኛ ፍትህ ሲባል አዲስ የተያዙትን ጭብጦችን ከሁለቱ ወገን ከማጣራት አንጻር ተለዋጭ ቀጠሮ ያስፈልገናል።
ዳኛው መዶሻቸውን አነሱ። የፍርድ ቤቱ ውሳኔ ቀን እስኪደርስ መላ የደብረ ማርያም ሕዝብ በመቁነጥነጥ ላይ ነው። የአዳምጠው ተከርቸምነት ጉድ ማስባሉ ዘብጥያ በመውረዱ ተተክቷል። በተለይም የቄስ ፀሐይ ነገር አገሩን አስገርሟል። መርጊያሽ የመንደሩ ሴቶች አፍ ማላወሻ ሆናለች። የእማሆይ ጦቢያ ነገር ግን ትንግርት ሆኖ ነው የሰነበተው።
ይገርማል። እስካሁን ያማናቸው ሁሉ ለካስ ሲሰሙን ነበር። ወይ ትንግርት
ይላል አንዱ።
ስለ ራስ ካወቁ አይቀር እንዲህ ነው። ግን እንዴት አስቻላቸው? ይህንን ያህል ዘመን ክፉ በጎ እየሰማ ዝም ማለት የሚል ጆሮ ማን አለው?
ይላል ሌላው። የመስከረም በእናቷ ላይ መመስከር ጉድ ሲያስብል ነበር የሰነበተው። ዘውዱ በበኩሉ ከተልባ ጋር ያለ ሰሊጥ አብረህ ተወቀጥ የሚለውን ብሂል ተረድቶ የደረሰበት ጠፍቷል። ወይ እንደ ወንድሞቼ እኔም ዘብጥያ ወርዳለሁ፣ ወይም መስከረም በአስገድዶ መድፈር ትከሰኝና እስር ቤት እበሰብሳለሁ ብሎ ፈርቶ ይሆናል ስትል መስከረም አስባለች። ሰሞኑን አሉላና መስከረም የሚያብሰለሰሉት የፍርዱን ጉዳይ ነው።
እና አዳምጠው እንደለመዱት በገንዘብ ዳኞች እንደልለው ነፃ ይወጡ ይሆን?
ትላለች መስከረም አልፋ አልፋ።
መሞከራቸው ማየት ይቀራል። ሆኖም የደነገጡ ይመስለኛል። የደብረ ማርያም ሕዝብ ቢመልሱ በመጥረጊያ እንዳይጥ የሚያባርራቸው ይመስለኛል
ይላታል አሉላ።
ይህም ቢሆን ሁሉ ነገር ገና ውሉ አልታወቀም። ዳኛው የመጨረሻውን ውሳኔ ሰጥተው ጠረጴዛውን በዶሻቸው እስኪወግሩ ማንም በምንም እርግጠኛ መሆን አይችልም።
ፀሐይ በጣና ምስራቃዊ ገመገሞች ልትጠልቅ ስታዘቀዝቅ አሉላ አባ ሰባጋዲስ ዘወትር ይቆሙባት ከነበረች አለት ላይ ቆሞ ይመለከታት ጀመር። ጀንበሯን ሲመለከት ቆይቶ ገጽ አባ ሰባጋዲስን ገልጦ ያነብ ጀመር። ካቆመበት
አባይ እንደ ዘንዶ ቁልቁል ሲጥለመለም እኔና እሷ ማዶና ማዶ የሁለት ዓለም ሰዎች እንዳደረገን ቢያውቅ ኖሮ ወዲያውኑ በደረቀ ነበር። እኔ ወዲህ ማዶ መቁለጨለጩን ቀጠልኩ። እሷም ከወዲህ ማዶ አይኖቿን እንደተከተለችብኝ ናት ብዬ ስሟን ልጠይቃት ስል አፌ ተሳሰረብኝ። የወንዙ ፏፏቴ እንኳን በዚያ አቅሜ ጎሮሮዬ እስኪሰነጠቅ ብጮህ እንኳን የሚያደማምጥ አይደለም። የእሷ ድምፅ ግን ወደ እኔ መጣ፣ ዝማሬ የሚመስል ድምፅ። መዋኘት አትችልም እንዴ የሚል ስርቅርቅ ድምጿ ነበር የተሰማኝ። የገደል ማሚቱ ደጋግሞ ድምጿን አሰማኝ። መዋኘት አትችልም እንዴ? መዋኘት አትችልም እንዴ? መዋኘት። ማሚቶቹ ድምጿን አላመጡት። ምን ማለቷ ነው ስላሰብ በዋና እንገናኝ ማለቷ ነው። ሕሊናዬ መሰለኝ። እኔ ውስጥ ያለው ምትሃት እሷም ውስጥ ተፈጥሯል ማለት ነው ስል እንደገና ራሴን ጠየሁት። በደንብ እንጂ እንደገና ሕሊና የመለሰልኝ። እችላለሁ ስል ድምፄን ዝግ አድርጌ መለስሁላት። መንተፍረቴን የእኔንም ድምፅ ተራሮች ተቀባበሉት። የገደል ማሚቶች አልጎመጎሙት። እችላለሁ፣ እችላለሁ። ውሃ መቅጃዋን ስታስወርድ አየኋት። ቀሚሷን ስታወልቅ ማመን አቃተኝ። አበባ የመሰለ ሰውነቷን የምሽቷ ጀንበር ጨረሮች ተበተኑበት። እኔም ልብሴን አውልቄ ፈረሰኛውን ተክሎ ወደሚጋልበው ወንዝ ተጠጋሁ። ምንም ሌላ ቃል ሳትናገረኝ ቁልቁል በኃይለኛ ፍጥነት ወደሚጥመለምለው ውሃ ሙላት ገብታ እጆቿን ማወናጨፍ ጀመረች። እኔም ዘልዬ ተደረገምኩ። ከወዲህ ወዲህ ያላጋኝ ጀመር። ጥቂት ጓፍጬ ቀና ስል ከላይ የውሃ ሙላት ግድግዳ መስሎ ቁልቁል ሲምሰገዘግ ታየኝ። የዛፍ ቅርንጫፎች ከመጤፍ ሳይቆጠር ከፊት ለፊት እየነዳ ላያችን ላይ ሊከነበል እየተቃረበ ነው። ከአንገቴ ቀና ብዬ በዓይኖቼ የፈለግኳት ወደ እኔ እየገሰገሰች ነው። ኃይለኛ ሙላት ከወዲህ ወዲህ ያላትማታል። አምልጪ ስል ጮኽኩ። አምልጪ፣ አምልጪ! የሚመጣውን ግድግዳ የመሰለ ውሃ ሙላት በዓይኔ ያሳየኋት። እሷ ግን ወደ ኋላ አልተመለሰችም። እንኳን ልትመለስ ወደ ኋላ እንኳን ዞራ አልተመለከተችም። እኔም ወደ እሷ
እሷም ወደ እኔ እንዛግጥ ጀመር። ለረጅም ደቂቃዎች ከታላቁ ወንዝ ጋር ትግላችን ቀጠለ። ግድግዳው የመሰለ ውሃ ሙላት ዓይኔ ጥግ ደረሰ። ትንፋሽ አጠረኝ። በማላቀው የፍርሃት ኃይል ወደ እሷ ገሰገስኩ። እጄ ክንዷን ለመያዝ አልታደለም። ጣቶቼ ጣቶቿን ሊነኩ ተሰይተው ሙጫ ሲቀራቸው ዓይኖቿ ዓይኖቼን እየተማጸኑ እያየኋት እያየችኝ ሁሉ ነገር ጨላለመ። ግድግዳ መስሎ የመጣው መዓት ቁልቁል ደፈቀን። የተቀራረቡ ጣቶቻችንና ወዲያና ወዲህ ሲነጣጠሉ ትዝ ይለኛል። ሄደች ቁልቁል ወደማልደርስበት በማላውቀው ሁኔታ ከማላውቀው ቀየ ሰዎች ደረቴን ተጭነው ውሃ ባፌ ቡልቅ እያለ ሲወጣ ነቃው። ከአያሌ ሰዓታት በኋላ እሷን ውሃ እንደበላት እኔ እንደተረፍኩ ተነገረኝ። አስክሬኗ ዘመዶች እንደወሰዱትም አረዱኝ። እነማን ዘመዶቿ እንደሆኑም አላወቅኩም። ምናለ አስክሬኗን እንኳን መልሼ ባየሁት። ያቺ አባይ ዳር አበባ እያየኋት ጠወለገች። ከዛ ወዲያ ወደ ትውልድ መንደሬ አልተመለስኩም። እግሬ በመራኝ እጓዝ ጀመር። እንዲህ ነው የምነናዬ አጀማመር።
አሉላ የመጽሐፍ ገጽን ዘግቶ አለቱ ላይ በማያውቀው ስሜት ተቀመጠ። የጀንበሯ ግማሽ አካል በተራራዎች ገመገም መሃል ገብቷል። በፍርድ ቤቱ አዳራሽ ውስጥ ጉምጉምታ ይስገመገማል።
ባለፈው አዳምጦና መርጊያስ ቄስ ፀሐይ እዚህ ችሎት ቀርበው ሲቁጨለጨሉ ነበር። በደንብ እንጂ መከላከያ አቅርቡ ተብሎ አናቀርብም ያሉ ጊዜ አጡ እኮ። ለእነሱ ተከላካይ ምስክር ከየት ይመጣል? አረ ለመሆኑ አቃቢ ሕግ ክስ ከነ አዳምጦ ላይ ከመሰረተ ለምን ይበልጣልን ፍርድ ቤቱ በነፃ አይለቀው? ጉዳዩ በደንብ ሳይጣራ የማይሆነው እንጃል። ይህ እኮ ከባድ ሀገራዊ ጉዳይ እኮ ነው። እውነት ከተደበቀችበት ሳትወጣ ማንስ ቢለቀቅ ሀገሬው በጀ ይላል። እውነት እንደ ጮራ ሳትፈነድቅ ማን ሊለቀቅ?
ሦስቱ ዳኞች ወደ አዳራሹ ሲገቡ ጉምጉምታው ጋብ አለ። ሕዝቡ ቆመ፣ ተቀበላቸው። ሲቀመጥም አይኖቹ ሁሉ ዳኞች ላይ እንደተሸናከሩ ነበሩ። የከሳሽ ተከሳሽ ልቦች ዳንኪራ ይረግጡ ጀመር። ረጅም ጸጥታ ሰፈነ። የመሃል ዳኛው ግራና ቀኝ ሲያተኮተኩት ቆይተው ጉሮራቸውን ጠራረጉ። ቅንድቦች ሽቅብ ወደ ግንባር ተሸመጠጡ። የአይን ሽፋሽፍቶች ተቀነበቡ።
የጥፋተኝነት ውሳኔ ለመወሰን አቃቤ ሕግ የቀረቡትን የመከላከያ ማስረጃዎች እንዲያጣራ ውሳኔ ሰጥተን መለያየታችን ይታወሳል። በመሆኑም አቃቤ ሕግ ያጣራውን ያቀርብ ዘንድ እጠይቃለሁ።
አቃቤ ሕጉ በዝግታ አይኖቹን ማስታወሻው ላይ ሳይነቅል ተነሳ።
የፖሊስ ምርመራ መዝገቦችንና የመከላከያ ማስረጃዎችን ስንመረምር ቆይተናል። ይግባኝ ባይ አቶ ይበልጣል በቀረቡበት ማስረጃዎችና መሰረት ወንጀሉን አለመፈጸሙንና ከዚህም ጋር በተያያዘ በሌሎች ተጠርጣሪዎች በእነ አቶ አዳምጠው ላይ አቃቤ ሕግ ክስ መስርቶ መከላከያ እንዲያቀርብ ክቡር ፍርድ ቤቱ ጠይቆ አለማቅረባቸውም ይታወቃል። በመሆኑም ፍርድ ቤቱ በዚህ ወንጀል ላይ የሚሰጠውን ፍርድ እንጠባበቃለን።
አቃቤ ሕጉ ተቀመጠ። ዳኛው የፍርድ ውሳኔ ለመስጠት ሲዘጋጁ አዳራሹ ጸጥታ ነገሰበት። የሁሉም አይኖች ከዳኛው አፍ ላይ አነጣጠሩ። የተከራካሪ ልቦች አታሟቸውን ደለቁ። የመሃል ዳኛው ፋይሉን አስተካክለው በግራና በቀኝ ካሉ ዳኞች ጋር ሲያንሾካሽኩ ቆይተው መናገር ጀመሩ።
የቀረበውን ይግባኝ ፍርድ ቤቱ ሲመረምርና ሲከታተል እንዲሁም ሕጋዊ ክርክሩን ሲያዳምጥ ቆይቷል። ማስረጃዎችም ቀርበዋል። ከመሰረታዊ ክስ በመነሳት ከሕግ አኳያ ጉዳዩን አጣርቶ ፍትህ ሳያጎል ፍርድ ሳይጣመም የሚከተለውን የፍርድ ውሳኔ ሰጥቷል።
ተመልካች ሁሉ አፉን ከፈተ። ዳኛው ጥቂት ጥሞና አደረጉ።
ተከሳሽ አቶ አዳምጠው ካደረገው የቅርስ ዘረፋ እንዲሁም የግድያ ሙከራና የነፍስ ግድያ ወንጀል በተጨማሪ ወንጀሉን በሌላ ላይ ጭኖ ፍርድና ፍርድ ቤቱን ከማሳሳቱ አንጻር እንዲሁም የሰውየውን የሕግ ባለቤት በማማጋጥና በቅሌት መያዝ አንጻር ፍርድ ቤቱ የሞት ቅጣት ወስኖበታል። ሁለተኛ ተከሳሽ ወይዘሮ መርጊያሽ ለወንጀሉ አባሪና ተባባሪ በመሆን በሁለት የግድያ ሙከራና ሌሎችም ተዛማጅ ወንጀሎች በመፈጸሟ የዕድሜ ልክ ጽኑ እስራት ተወስኖባታል።
ዳኛው ትንፋሽ ወስደው ቀጠሉ።
አቶ ይበልጣል በነፃ ከመለቀቁም በተጨማሪ 60,000 ብር የካሳ ክፍያ እንዲከፈለው በዛሬው ዕለት ክቡር ፍርድ ቤት ወስኖ ፋይሉ ተዘግቶ ወደ መዝገብ ቤት እንዲመለስ ፍርድ ቤቱ አዟል። የፍርዱም ግልባጭ ለማረሚያ ቤት እንዲላክና አቶ ይበልጣል እንዲፈታ ትዕዛዝ ሰጥተናል።
ብለው ፋይሉን ዘግተው ጠረጴዛቸውን በመዶሻቸው ደለቁት። አሉላና መስከረም ወደ ይበልጣል ተሽቀዳደሙ። ይበልጣል የሲቃ እምባ ተናነቀው። የፍርድ ቤቱ አዳራሽ ድብልቅልቅ ወጣ። እንደ ሐምሌ ሰማይ ያጉረመርም ገባ። ከደብረ ማርያም ቀበሌ የመጡ ሽማግሌዎች አሉላን ከበቡት። ምንም አልተናገሩትም። የማጭድ ቅርጽ ያለውን ቁልፍ ለአሉላ ሊያስረክቡ ዘረጉለት።
አታግማማ፣ ይህንን ቁልፍ ከአንተ በቀር የሚረከብ አይኖርም። ሕዝቡ ወክሎን ነው አመጣጣችን።
አሉላ መስከረምና ሽማግሌዎችን አፈራርቆ ተመለከተ። ወዝ በጠገበ ወፍራም ማተብ የታሰረው ማጭዴ ቁልፉም ተመለከተ። ደንግጦ ቆመ። ግራ ገባው። መስከረምን እንደገና ተመለከታት። እሷም ግራ ተጋብታለች። ወደ ቁልፉ እንደገና አየ። የአባ ሰባጋዲስ አደራ በአእምሮ አቃጨለ። በተከርቸሙ የፈረሰው ትዳርና የተወሳሰበው የአባቱ ሕይወት በዐይነ ሕሊናው ታየው። በውስጡ ግን እንዲህ ሲል አሰበ።
ሀገሬም ብዙ ተከርቸሞች እንዲሁ ተከርችመውበታል።
በመጨረሻም ወደ ቁልፉ ተመለከተ። እጁንም ሰደደ። ከግርግሩ ፈንጠር ብሎ ገጸ ሰባጋዲስን ገልጦ ለማንበብ ተቻኮለ። በእጁ ከጨበጠው ቁልፍ በላይ የሚያስፈልገው የሽማግሌ ማስታወሻ እንደሆነ ተገነዘበ። የሰባጋዲስን መጽሐፍ በመመርመር የሚከፍተው ዋሻ ያጨቃቸው ቅርጾችን ለዐይነ ሕሊናው ቀረቡ። ዕድሜ ሁሉ እንደርሳቸው ከመጽሐፍት ገጾች ጋር እንድትሆን ተጣብቆ ለመኖር ወሰነ። ሕይወቱንም እንደርሳቸው ለዝምታ፣ ለአርምሞ፣ ለተመስጦ ለመስጠት ቆረጠ። ይከብድ ይሆናል።
ነገር ግን አንዳንዴ እኛ ብቻ የምንሸከመው ሸክም አለ። ለጥቂት አካላት ብቻ ግዴታ የሆነ አደራ አለ። እምቢ የማይባል ወፍራም ጫንቃ ያለው ብቻ የሚችለው ሲል ራሱን አሳመነው። እርሳቸው እንደሚያደርጉትም ጠዋት የምትወጣውን ፀሐይ ለመቀበል ማታ የምትጠልቀውን ጀንበርም ለመሸኘት አሰበ። ለማለዳ ሰማይ እጁን ሊዘረጋ፣ በሌሊት ጨረቃ ከእንቅልፉ ሊነቃ።